ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሰኔ 22 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሰኔ 22 ቀን 939 ቀናት አለፋቸው። ያብቃ እንበል። እስከ መቼ? በድቅድቅ ጨለማ፣ በድቅድቅ ጨለማ የተባይ ሰራዊት በፍራሽ ቢመሽግ፣ እጩን ቢያሰፍር ጥጋ ጥግ ቢሸሸግ፣ ጥፍር ከመሞረድ ፍራሽህን በትን ለፀሐይ አጋልጠው፣ የዘመናት እከክ ላካልህ አትስጠው። ደምክን እየገበርክ በስቃይ ታግሰህ እንዴት ትተኛለህ ተባይን አንግሰህ? ተነስ ተነሱ። ከደሴ ሸጋው ከጎጃም። አረምን መንቀል ስር ሳይሰድ ነው በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ በቅድሚያ እናሰማለን። በማከታተልም የተለያዩ ወቅታዊ ሀተታዎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በአሁኑ ሰዓት በሸዋሮቢት ከተማ የሚገኙ ተማሪዎች ኦነግ 4 ኪሎ ነው ያለው በማለት ከፍተኛ የሆነ የተቃውሞ ድምፅ በማሰማት ላይ ናቸው። በሸዋሮቢት ከተማ የሚገኙ ተማሪዎቹ በወለጋ በግፍ ለተጨፈጨፉት ወገኖች ከፍተኛ የሆነ የተቃውሞ ድምፅ በማሰማት ላይ ይገኛሉ። በደብረ ብርሃን ዩኒቨርሲቲ የአማራ ተማሪዎች በወለጋ ለደረሰው የአማራ ዘር ማጥፋት ወንጀል ለማጋለጥ ከፍተኛ የሆነ ተቃውሞ እያሰሙ ነው። ለሕዝባቸው ድምፅ መሆናቸው ያላስደሰተው የኮሎኔሉ አገዛዝ ደህንነቶቹን አማራ በማስገባት ደብረ ብርሃን ዩኒቨርሲቲ ከሚማሩ የኦሮሞ ተማሪዎች ጋር በመተባበር ተቃውሞውን የብሔር color አስይዞ ጩኸቱን ለማፈን የኦሮሞ ተማሪዎችን ከዩኒቨርሲቲው ለቀው እንዲወጡ እያደረገ ይገኛል። የአማራ ተማሪዎች ያገዛዙ ቁማርም ሆነ ዱላ ለሕዝባቸው ድምፅ ከመሆን እንደማያቆማቸው በሙሉ ወኔ እየተናገሩ ይገኛሉ። በተያያዘ ዜና ደብረ ብርሃን ዩኒቨርሲቲ ከምሽቱ 4 ሰዓት ጀምሮ በጥይት እየተደበደበ ነው። በሸዋ ሮቢት ደብረ ብርሃን ዩኒቨርሲቲ ተማሪዎች ዩኒቨርሲቲው በከባድ ተኩስ ውስጥ የገባ መሆኑን የጥይት ሩምታ የተማሪዎች ጩኸት ከሚያሳየው ምስል ዩኒቨርሲቲው በከባድ ጥቃት ስር መሆኑን መረዳት ችለናል። በተማሪዎቹ ላይ አውቶማቲክ ጥይት እያርከፈከፈ ያለው የአገዛዙ ኃይል መሆኑን ለማወቅ ተችሏል። ሁሉንም የአማራ ፋኖ አደረጃጀቶች ወደ አንድ ለማምጣት ባህር ዳር ላይ ተሰብስበው እየመሩ የነበሩ የፋኖ አመራርና አባላት በአገዛዙ አፈና እንደተፈጸመባቸውና ወዴት እንደተወሰዱም ለማወቅ አለመቻሉ ተገለጸ። የአማራ ፋኖ አመራርና አባላት ባህር ዳር ላይ ተሰብስበው የፋኖ አደረጃጀቶችን ወደ አንድ ለማምጣት እየመከሩ እንደነበር ተነግረዋል። አጀንዳቸውም ሁሉም የአማራ ፋኖ አደረጃጀቱን ወደ አንድ ለማምጣት ያለመ መሆኑ ተገልጿል። ይሁን እንጂ።
በምዕራብ ወለጋ በንጹሃን አማሮች ላይ የተፈጸመውን ግድያን በማውገዝ በየቦታው በአሸባሪዎቹና በተባባሪዎቹ የኮሎኔሉ ዘረኛ አገዛዝ ላይ የሚካሄደው ተቃውሞ በየቦታው መቀጠሉ ታውቋል። ማክሰኞ የዘረኛውን አምባገነን ኮሎኔል አፋኞች በደብረ ብርሃን ዩኒቨርሲቲ የአማራ ተማሪዎች ማህበር የአመራር አባላት የሆኑ ሁለት ተማሪዎችን አፍነው ለመውሰድ ሙከራ አድርገው በተማሪዎቹ ተጋድሎ ሳይታሰሩ ቀርቷል። በሸዋሮቢትና በሌሎችም የሸዋ ወረዳዎች በወለጋ የተካሄደውን ጭፍጨፋ በመቃወም ተቃውሞ ሰልፎች ተካሂደዋል። በሌላ ዜና በሸዋ በኦሮሞ ብሔረሰብ ዞን በባቴ ከተማ ጀልዲቲ ከተባለ ቀበሌ የአሸባሪው ሸኔ ታጣቂዎች አደጋ ጥለው ሶስት የጸጥታ ኃይል አባላት መግደላቸውንና ሌሎችም ሁለት ማቁሰላቸውን የዓይን እማኞች ተናግረዋል። በደራ አካባቢም የኦነግ አሸባሪዎች እንቅስቃሴ እየጨመረ መምጣቱን ከቦታው ከተገኘው መረጃ ለማወቅ ተችሏል። የመከላከያ ሰራዊት ሚስጥር በማውጣትና ሐሰተኛ ዜና በማሰራጨት በሚሉ ወንጀል ክሶች አምባገነኑ የኮሎኔሉ አገዛዝ በጋዜጠኛ ተመስገን ደሳለኝ ላይ ረቡዕ ሰኔ 22 ቀን ክስ መስርቷል። ክሱ በአቃቢ ሕጉ በኩል የቀረበው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ወንጀል ችሎት ነው። የተመስገን ደሳለኝ ጠበቃ ጋዜጠኛው ሐሳብን ከመግለጽ በስተቀር ምንም አይነት ወንጀል ፈጽሞ እንደማያውቅ ገልጾ የዋስትና መብት እንዲፈቀድለት ጠይቀዋል። አቃቢ ሕጉ በሰጠው መቃወሚያ ጋዜጠኛው የቀረበበት ክሶች አንደኛ እስከ 10 ዓመት ሌላኛው እስከ እድሜ ልክ ጽኑ እስራት የሚያደርስ ቅጣቱን ሊያስቀጡ የሚችሉ በመሆናቸው በዋስ መለቀቅ የለበትም በሚል ስለተከራከረ ፍርድ ቤቱ እንደ ሁልጊዜው እስኪጣራ በሚል አቃቢ ሕጉን ደግፎ ቀጠሮውን አራዝሞታል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ጽሕፈት ቤት ሰሞኑን ባሰራጨው መግለጫ በአንድ በኩል በኢትዮጵያ የእርዳታ ፈላጊ ወገኖች ቁጥር እየጨመረ መሄዱንና በሌላ በኩል እንዲሁም የሚሰጠው እርዳታ መጠን እየቀነሰ መሄዱን አስታውቀዋል። በምዕራብ ኢትዮጵያም በቅርቡ አሸባሪዎች በፈጸሙት ጥቃት ቢያንስ 4800 ሰዎች መፈናቀላቸውን ድርጅቱ በመግለጫው ይፋ አድርገዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
አረምን መንቀል ስር ሳይሰድ ነው። ሌባ ሰላማዊ መስሎ ከቤት ይገባም ተብሏል።
ሕዝብ እንዲቀበልህ የሚፈልገውን ግን ከቶም የማታሟላውን ቃል ግባለትም የሚሉ ፖለቲከኞች ጥቂት አይደሉም። ዘረኞቹ ኢትዮጵያ ሱሴ ያሉት ተመክረው ነበርና እውነትም ብዙዎችን አደናግረዋል። ቃል ክቡር ነው፣ ግን ይህ ለሁሉም አለመሆኑን ሁሉም የሚረዳው አይደለምና ብዙዎችን በማር ፈሰስ ቃላት ማደናገር አሁንም ይቻላል። ትላንት የሕዝብን ትግል ከድተው የጎዱ ዛሬም ሳያፍሩ ቃል ቀይረው ራሳቸውን ሊሸጡ ሲንደረደሩ ተቀብለው አድናቂዎች የሆኗቸውን ጅሎች ይኸው እያየን ነው። ቃል ክቡር የሚሆነው ለሐቀኞች ብቻ ነው። ለቀጣፊማ ቃልን ማንከባለል ተራ ስፖርት ነው። የመንደር የልጆች የእግር ኳስ ያውም የጨርቅ ኳስ ጨዋታ። ዛሬ ፋሽን ቄንጥ የሆነው የፈረደበት የአባይ ውሃና ግድብ ነው። አዋቂዎች ነን ባዮቹ ፈልተዋል። ተራቃቂዎቹም እንዲሁ። ጥንባንሳ የሎሶች ልንላቸው እንችላለን። ስለ አባይ ግድብ ጉዳይ ገና ከያኔው ግልጽ አድርገን አቅርበን ዛሬ አልሰማን የሚሉትንም ሐቅ ነግረናቸው ነበር። ጸረ ኢትዮጵያው መለስ ዜናዊ ለምን የአባይን ግድብ ከትግራይ ውጭ እሰራለሁ ብሎ ተነሳ? ኢሳይያስ ለዚህ የሰጠው መልስ አለ። መለስ ከሙባረክ ጋር ተነታርኮ በሌላ ጉዳይ የጀመረው ነው፣ የእልክ ጉዳይ ነው በሚል ወያኔዎች እንደ ድንቢጥ መለስ ዜናዊን እያዳነቁ ቢንጫጩም አባይን የመገደብ እቅድ በአፄ ኃይለ ሥላሴ ጊዜ የነበረ ነው። የወራዳው ወያኔ ግኝትም አልነበረም። ይህን ጠቅሰን ያኔ ያኔ ይህ ግድብ እስከ መጨረሻው አይገነባም፣ ሂደቱም ጣጣ አለው ብለን አስጠንቅቀን የነበረ ቢሆንም ማንም ሰሚ አልነበረም። ሜቴክ ማለትም እነ መለስ፣ አባይ ፀሐዬ፣ ጀነራሉ የተዋጣውን ገንዘብ እየዘረፉት ነው በሚል ያቀረብነው ቦንዱን ቡዳ በላው ያልነውን አልሰማ ያለ ወገን ገንዘቡን አስረከበ። ዛሬ ስለ አባይ ግድብ አዋቂ አስረጂ ነኝ የሚል አንድ ጅል ምሁር ለምሳሌ ሁለት ሌሎች አድርባዮችን አቅፎ መለስን በመደገፍ ሲከትብ የነበረውን ከንቱ ገጾች ሁሉ አልረሳናቸውም። የአባይ ግድብ ግንባታ ከኢትዮጵያ ሉዓላዊነት አቆራኝተው መለስ ዜናዊን አዳንቀው በግብጽ ላይ መነሳትን ብሔራዊ ግዳጅ አድርገው ሊግቱንም ሞክረው ነበር። የዛሬ ኢዜማ መሪዎች ያኔ በሻዕቢያ አቅራቢነት ከግብጽ ወደ ግማሽ ሚሊዮን ዶላር ገንዘብ መቀበላቸውን ማለትም ግድቡን ለማደናቀፍ ሲናገሩ በራሳቸው ድምጽ መረጃ አለ። አሁን የአባይ ጉዳይ ላይ ዳግማዊ አድዋ ይታያል የሚሉ ከንቱዎች በታሪካቸው ጸረ ኢትዮጵያ ወራዶች ከመሆናቸው ባሻገር ወያኔን ሹሞቹንም ሲደግፉ የነበሩ ማፈሪያዎች እንደነበሩ እንደሆኑም የምንረሳው አይደለም። የመንጋው መጋዣዎች የሆኑት አንጃዎች በአባይ ጉዳይ ሹሞቹን እንደግፍ ብለው በኢህአፓ ስም ያወጡት መግለጫ መዋረጃቸው ነው ብለን የምናልፈው ቢሆንም ጉዳዩን ግን በይዘቱ ማየት መተቸት ግዴታችን ይሆናል። ቀደም በዝርዝር ያልነውና ያስረዳነው ቢሆንም ጆሮው ላይ የተኛ ከበዛ ከመደጋገም ሌላ አማራጭ የለንምና ነው። ገዢዎች ሁሌም የነሱን እቅድ ብሔራዊ ካባ አልብሰው ማቅረብ ልማዳቸው ነው። የባድሜ ጦርነት የኢትዮጵያ ሉዓላዊነትን ሳይሆን ዋና መልኩ የሻዕቢያና ወያኔ ፉክክር ጠብ ሆኖ ሳለ ብዙ ዜጋ አገር የጠበቀ መስሎት ዘምቶ አለቀ። ወያኔ ወዲያውኑ ባድሜን ለሻዕቢያ ሊሰጥ መስማማቱ ብቻ ሳይሆን ይኸው የዛሬዎቹ ዘረኞች ሕዝብን ሳያማክሩ አሳልፈው ለሻዕቢያ ባድመንም ዛላምበሳንም ሰጥተዋል። የፈሰሰውን ደም ማንም አላቋጠረውም ማለትም እንችላለን። ጨቋኝ ገዢዎች ሁሌም በብሔረተኛ ስሜት መጠቀምና ሕዝብን ጭዳ ማድረግ ልማዳቸው ነው። ሂትለርና ሙሶሎኒ በዚህ ተጠቅመዋል። በሶማሌም ወረራ ጊዜ ኢህአፓ ሶማሊያን ደገፈ ብሎ ቀስቅሶ በኢህአፓ ላይ ብዙዎችን አስነስቷል። ደርግ እስከ ዛሬም ይህን የፋሽስት ቅጥፈት የሚደጋግሙ ከንቱዎች አሉ። ውጥረት ውስጥ የገባው ሹም የአባይን ጉዳይ ለግብጽና ለባዕዳን ካስረከበ ቆይቷል። ለግብጹ አልሲሲም አንተ የማትፈልገውን ላልሰራ ወላሂ ብሎ ምሎ ተገዝቶ እጁን የሰጠው ለስልጣን እንደበቃም ነው። የግብጽ ደጋፊ የሆነችውና ምንም የማያገባትን አሜሪካ ወሳኝ አስታራቂ ብሎ መቀበልም ያው መብትን ማስረከብ መሆኑን ከመጀመሪያው ያጋለጥነውም ነው። ይኸው ሳይውል ሳያድር አሜሪካ ለግብጽ መቆሟ ማዳላቷ ግልጽ ሆኖ አለ። ከጠላቶች ጋር ምግብ የቀረበው ሹም አማራጭ የለውም። ለግል ለስልጣኑ ሲል ለባዕዳን ሰግዷልና እነሱ ከሚሉት ውጭ ህልውና ሊኖረው ከቶም አይችልም፣ አይታየውም። የአባይን ግድብ ጫጫታ ገና ሲጀምር የወያኔ እቅድ ሆኖ ለምን እንደተከሰተ ያስረዳን ሲሆን መለስም ከሙባረክ የተፈራረመውን ክህደት አጋልጠን እንደነበር ይታወሳል። ሹሙም ለግብጽና ለአረቦች ተገዢ ነውና ግድብ ተብየው ተደናቃፊ መሆኑ ምስጢር አልሆነብንም። ሻዕቢያና እነ ግንቦት ሰባት ይባሉ የነበሩትም ሴራ ሲሸርቡና ወያኔም ስራው ቀጥሏል እያለ ሲዋሽ ስራው መቆሙን ማጋለጣችን የሚረሳ አይደለም። ሹሙን ሳይወድ በግዱ አንድም ተፈላጊው ተርባይን ወይም ቱቦ አለመስራት አለመገጠሙን ማመን ተገዷል። ዛሬ ሚናቸውን ሕዝብ የዘነጋ መስሏቸው ለግብጽ ማደራቸውን ሸፋፍነው በአባይ ጉዳይ ዘረኛውን አገዛዝ እንደግፍ በሚል መጮሁን ተያይዘዋል። የኢትዮጵያ ሕዝብ ወቅታዊ ጥያቄ እና ፍላጎት የአባይ ግድብ ሳይሆን አገሩን የማዳኑ ትግል ነው። መንጋውን የማቸነፍ ግዳጅ ነው። ሌላ ጉዳይ ደንቅረው ያውም ሕዝብን ደግፈን ሊሉ ሲነሱ ማውገዝና መታገል ሲገባ በዚህ በእነሱ ውይይት አይሉት ቱክ ቱክ ተሳትፎ ለመክነፍ መነሳት ያስወግዛል እንጂ አገር ወዳድ አያሰኝም። ነገርን ነገር ያመጣዋል ሆኖ ወደዚህ ገባን እንጂ ዋናው ትኩረታችን ርዕሳችን የሚመለከተው ለሕዝብ ጠላት ጊዜ አንስጥ የሚለው ነው። አረም በጊዜ ካልተወገደ እርሻን እህልን ሁሉ ያጠፋል። ጊዜ ወሳኝ ሚና አለው። ውጉዝ ከማሪዮስ የሆነው አዛውንት ፕሮፌሰር ለልጆቼ ለወያኔዎች ጊዜ እንስጣቸው ያለውን ያስታውሷል። የዘረኞቹ አጫፋሪዎች ዛሬ የሚሞክሩት ይህንኑ ነው። ለመንጋው ጊዜ እንስጠው ነው ጥሪያቸው። የ27 ዓመት ቆሻሻን ለመጥረግ ጊዜ ይጠይቃልና ሹሞቹን ታገሱ ይሉናል። መጠረግ ያለባቸው ቆሻሻዎች እነሱ መሆናቸውን ደብቀው ንቃታችንን ንቀው ነው። 27 ዓመት የቀውሱ ፈልፋዮችና አካሎች እንደነበሩ የዘነጋንም መስሏቸው ነው። እንደገና 27 ዓመት ብንታገሳቸው ተጨማሪ ቀንበር ይጭኑብናል እንጂ ይፈጁናል እንጂ ባሪያ አድርገው ይገዙናል እንጂ ምንም የሚጠቅመን ነገር ሊሰሩ አይችሉም። ባለፉት 2 ዓመታት ብቻ ምን እንደሰሩብን መገንዘብ ራሱ በቂ ነው። ተረኛንን ብለው ሰፍነውብናል፣ ሊያወድሙን ተጠናክረውብናል፣ ታጥቀው ፈጅተውናል። ሌላ ምን ሰሩ? ምን ፈየዱ? ካልታገልናቸውማ አገራችንን አስረክበን አስጠፋን ማለት ነው። ይህ ግልጽ ሊሆን ይገባል። የዘረኞቹ የሐሰት ፕሮፓጋንዳ ሊያደናግረን አይገባም። የጽንፈኛው አገዛዝ መጋዣ የሆኑ አድርባይ ባንዳ ቡድኖችም የሚለፍፉትን ሁሉ ውድቅ ማድረግ አለብን። የሀገራችን ሰው አባይም ቢሞላ ባይሞላ የራሱ ጉዳይ ነው ያለው ወደፊት ብቅ ይላል። የአባይ ውሃ መገደብ አለመገደብን ወያኔም ሹሞቹም በሐቅ የመለሱት መልስ ዛሬ ሊለፍፉ ከሚጥሩት ቅጥፈት ጋር አይገናኝም። ለመብራት ኃይል ሽያጭ ከሆነ ባሉትም ግድቦች ተጠቃሚ መብራት አልባ የሆነው ሕዝብ ሳይሆን እነሱ ናቸው ነውናም ሳንዘናጋ አረሙን በጊዜ እንጨደው። ለአገር ተቆርቋሪ መስለው የሆነ ጉዳይ ሊያስጨብጡንና ሊነዱን ሲነሱ እምቢኝ ወግዱ እንበላቸው። አድርባዮችና ባንዳዎችንም ወግዱ ብቻ ሳይሆን አብረን ካገዛዙ ጋር መቀመቅ እንወርውራቸው። ሌላ መፍትሄ የለም። አረምን በጊዜ ማስወገድ አገራዊ ግዳጃችን ነው። እነ ኢንጂነር ስመኘውንም መርሳት የለብንም። ድል ለኢትዮጵያ ሕዝብ አገር አድን ትግል። ኢትዮጵያዊነት ያሸንፋል።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት
ምን ያልተባለ አለ? ኢህአፓን በተመለከተ በተለያዩ ወቅቶች የተባሉ ሲባሉ ያልተባሉ ሲዳቀሉ ውሃ ቅዳ ውሃ መልስ አይነት ሆኖ ነገሮች ሁሉ እየተንሸራተቱ ባለማወቅም ይሁን አውቆ በመለገም እውነተኛ ግንዛቤ እንዳያገኙ እየተደረገ እስካሁን ደርሷል። እውነቱን ለማወቅ ወደ ኋላ መለስ ብሎ ማየቱ ጥሩ ነው። ለምን ጥያቄዎች ሁሌ ይደጋገማሉ ተብሎ ቢጠየቅ ብዙ መላምቶችን መደርደር ይቻላል። ኢህአፓ አለ ወይ? ምን እየሰራ ነው? ወዘተ ለሚሉ ግራ ተጋቢዎች በየወቅቱ የሚሰጡትን ማብራሪያዎች በፍኖተ ዲሞክራሲም ሆነ በሌሎች የፓርቲው ልሳኖች ማግኘት ሲቻል ጥያቄውን በማራገብ ለማጫጫ የሚፈልጉ እንዳሉ ተስተውሏል። የተለያዩ ሰዎች በተለያየ ስሜትና ፍላጎት ተገፋፍተው የሚያቀርቡትን ሊሆን ይችላል ተብሎ ቢገመትም ጥያቄ ማቅረብ በራሱ ዓላማው ለመረዳት ወይንም ለማወቅ እስከሆነ ድረስ ክፋት የለውም። መልስ የተሰጠባቸውን ጥያቄዎች መላልሶ ማቅረብ ግን አንድም ጠያቂው የማገናዘብ ችግር ያለበት መሆኑን ወይንም ለተንኮል ሲል የሚያቀርባቸው እንደሆነ ነው የሚጠቁመው። ድርጅቱ ወቅታዊ በሆነ ጉዳይ ላይ መግለጫ ይሰጣል። አንዳንድ ሰዎች የክፍሉ ታደሰን መጽሐፍ ጠቅሰው ወይም ሌላ ስለ ኢህአፓ በጎ አመለካከት ሊኖረው የማይችለውን የደርግ ሹመኛ አመላክተው ኢህአፓ ይሄ ነው ያ ነው ለማለት ሲሞክሩ ይስተዋላሉ። ለመሆኑ ክፍሉ ማን ነው? በአንድ ወቅት በድርጅቱ ውስጥ ገብቶ እስከ አመራር አባልነት የደረሰ ግለሰብ መሆኑ የታወቀ ነው። በርካታ አባላት ድርጅቱን ለቀው ከወጡ በኋላ ስላለው ነገር በቅርብ ሊያውቁ አይችሉም። አባል በነበሩበት ወቅትም ቢሆን ከተሰማሩበት የስራ ድርሻ ውጪ አያውቁም። ምክንያቱም ድርጅቱ ሁሉም ስለ ሁሉም የሚያውቅበት አደረጃጀት መንገድ የከፈተ አይደለምና። ድርጅቱ ለተክለሰብ ማንነት መንገድ ጠራጊ አለመሆኑን በውስጡ የታገሉት ሁሉ ያውቁታል። በኋላም ከተሞክሮ ብዙ ነገሮችን እያስተካከለ እንደሄደም ደጋግሞ ገልጿል። አንድ አባል በአመራር ውስጥም ይሁን በሌላ ሁኔታ ሲያገለግል ሊያውቅ የሚችለው የተሰማራበትን የስራ መስክ ብቻ መሆኑን ከአደጋ ሰውሮታል። ያ ባይሆን ኖሮ በተለያዩ ወቅቶች ድርጅቱን ለቀው የሚወጡ አንጃዎችም ሆኑ ሌሎች ካደረሱት ጥፋት በላይ አደጋ ጥለው ድርጅቱን እንዳያንሰራራ ማድረግ በቻሉም ነበር። ግን አልተቻለም፣ አይቻልምም። ስለዚህም ነው ድርጅቱ በግለሰቦች የሚጻፍ የኢህአፓ ታሪክ አይኖርም፣ ቢሞከርም የተሟላ አይሆንም እያለ የሚገልጸው። ስለ ድርጅቱ ያልተባለ ነገር የለም፣ ያልተጠየቀ ጥያቄ፣ ያልተመለሰ መልስ የለም። ግን ሁሌም አዲስ ይሆናል። እስከ ዛሬ ድረስ በጽናት የዘለቁት የከፍተኛ አመራር አባል የሆኑትና ስለ ድርጅቱ በቂ ተሞክሮ ያላቸው የበርካታ መጽሐፎች ደራሲ አቶ እያሱ አለማየሁ በ1992 የጦቢያ መጽሔት ላይ የሰጡት ቃለ ምልልስ እነሆ። ስለ ፓርቲው እናውቃለን ብለው መጽሐፍ ከጻፉት በተሻለ ሁኔታ ግልጽ ያደርገዋል። በጦቢያ መጽሔት ለቀረበላቸው ጥያቄ እንዲህ ብለው ነበር። ጦቢያ መጽሔት ምን አይነት ፖለቲካ እየመራችሁ ነው? ከሌሎች ድርጅቶች ጋር ያላችሁ ግንኙነት ምን ይመስላል? ስልጣን ለመያዝስ ምን ያህል ተዘጋጅታችኋል? አቶ እያሱ ሲመልሱ የኢህአፓ ፕሮግራም በየጊዜው የተጨባጭ ሁኔታውን ለውጥ በማጤን ተሻሽሏል። ወያኔ ስልጣን ከያዘ በኋላም ለምሳሌው እንዲሁ ተስተካክሏል። የትግላችን ዋና ዓላማ ህዝብ የፖለቲካ ስልጣን ባለቤት የሚሆንበት፣ መሰረታዊ መብቶች የሚከበሩበት፣ መድብላዊነት ፕሉራሊዝም እውን የሚሆንበት፣ ብሔረሰቦች በእኩልነትና በአንድነት የሚኖሩባት ኢትዮጵያን እውን ለማድረግ ነው። የራሳችን የሆነ አመለካከት አለን በኢኮኖሚውና በሌላውም መስክ። በበኩላችን መሰረታዊ የምንለው የዲሞክራሲና የኢትዮጵያ ሉዓላዊነትን ነው። ይህ የአቶ እያሱ የግል አስተያየት ሳይሆን የድርጅቱ ቃል ነው፣ የአባላቱ እምነት ነው። ስለ ህብረትም አመሰራረት እንዲህ ብለው ነበር። ኢህአፓ በኢድሃቅ ውስጥ አባል ሆኖ ታግሏል። በኢተፖድም በኢህጉም የሰፊ ግንባር ጥረቶች ሲሳተፍ እንደነበር አቶ እያሱ በሚገባ ገልጸውታል።
በአጠቃላይ ኢህአፓ ህብረትን የሚያየው ህብረት ለትግል ካልሆነ፣ ትግልን ካላጀበና ሕያው በሆኑና በሚታገሉ ድርጅቶች ካልተሰራ ዋጋ የለውም ሲሉ አክለውበታል። እንግዲህ ሁኔታዎች በተለወጡ ቁጥር ጥያቄዎችን በመልኩ መቅረብ ሲገባቸው እየተደጋገሙ መቅረባቸው ቀደም ሲል የተሰጡትን አስተያየቶች ባለማጤን ወይስ በሌላ ምክንያት? ከዚሁ ከጦቢያ መጽሔት ላይ ሰፍሮ ያለውን አለፍ አለፍ እያልን ብንመለከተው የሚከተለውን አስተያየትም እናገኛለን። ጦቢያ፦ ኢህአፓም ሆነ ሌሎች ድርጅቶች የድርጅታቸውን ጥቅም ብቻ ያስቀድማሉ ይባላል። ስለዚህ ስሞታ ምን ይላሉ? አቶ ኢያሱ ሲመልሱ ብዙ ጊዜ ሲባል እንሰማለን። የኛ የትግል መሰረትና ፕሮግራም የህዝባችንን ጥቅም ያስቀደመ ነው። የኢህአፓ የተባለ ልዩ ጥቅም የለም። ለባዕድ ጥቅም አልታገልንም፣ ወደፊትም አናደርገውም። ስለዚህ አባላት ድርጅታቸውን ሲንከባከቡ ወይም ሲጠብቁ የትግል መሳሪያዎቻቸውን ከጥቃት ለማዳንና በቃል ኪዳናቸው መሰረት ለሀገርና ለወገን ለመታገል ነው። ኢህአፓ ህቡዕ ድርጅት ቢሆንም በአቋምና በፖለቲካ ግልጽ ነው። እበላባዮች፣ አድርባዮች፣ በሽፍንፍን ሀገርና ወገን ሻጮች አይወዱትም፣ ይጎረብጣቸዋል፣ በአቋምም ያሳጣቸዋል። ለዚህ ነው የሆነ ያልሆነውን የሚያወሩበት። ይህ interview የተካሄደው ከ14 ዓመት በፊት ነው። አሁንስ የሚነሱት ጥያቄዎች ከዚህ የተለዩ ናቸው ወይ? በፍጹም አይደሉም። የዝንጀሮ ለቅሶ የሚሉት አይነት ሆነና በየዓመቱ ተመሳሳይ ጥያቄ ማቅረብ የሚያስደስታቸው አሉ። መልሱ ግን አንድና አንድ ነው። ኢህአፓ በብቸኝነት ዓላማውን ጠብቆ የተጓዘ ድርጅት በመሆኑና አብረውት የነበሩ ሁሉ በመዳከማቸው፣ አንዳንዶቹም በመክሰማቸው ጥቂቶች የሁሉን ወንጀል ተሸካሚ ኢህአፓን ለማድረግ ሲሞክሩ ይስተዋላሉ። ስለ አፄ ኃይለ ሥላሴ መንግስት፣ ስለ ደርግ መንግስት፣ ስለ ወያኔ መንግስት፣ ስለ ሻዕቢያ መንግስት ኢህአፓ ምን አገባው? ሁሉንም በየመልካቸው ታግሏቸዋል። አሁንም ወያኔን ከህዝብ ጎን ቆሞ እየታገለ ነው። ዘረኝነት ከኢትዮጵያ ምድር እስካልጠፋ ድረስ ኢህአፓ ትግሉን እንደማያቆም ቃል መግባቱን ደጋግሞ ተናግሯል። ኢህአፓ መደቡ ከህዝብ እንጂ ከአጥፊዎች አይደለም። ከህዝብ ውጪ ስልጣን ፍላጎቱ አይደለም። ይህንኑ ነው የ1992ቱ የአቶ ኢያሱ ቃለ ምልልስ የሚገልጸው። ኢህአፓ ለህዝብ ጥቅምና መብት መሟገት የራስን ማንነት በመዘንጋት ለህዝብ ተገዢ መሆንንና አባላቱም ለዚሁ ክብር ዓላማ መስዋዕትነትን ዝግጁ የሆኑ መሆኑን ድርጅቱ በኩራት የሚገልጸው ያለ ምክንያት አይደለም፣ ለጉራም አይደለም። ኢህአፓ ምን ያህል ህዝቡን እንደሚያፈቅር ልሳኑ ሆኖ ከንጉሱ መንግስት ጋር ተሟግቶለታል። ከደርግ መንግስት ጋር ተናንቆ መስዋዕትነትን ከፍሎለታል። ከወያኔ መንግስትና ከረዳቶቹ የውጭ ሀገር መንግስታት ጋር ተፋልሞ ተዋድቆለታል። አሁንም ቢሆን ያው ነው። ህዝብን ማታለል፣ ህዝብን ማፈን፣ መብቱን መቀማት ወንጀል ነው ባይ ነው። ስለዚህም ከወንጀለኞች ጋር አይተባበርም። ከህዝብ ጎን ቆሞ መፋለሙንም አያቋርጥም። አቶ ኢያሱ አለማየሁ በዚህ ሰፊ ቃለ መጠይቅ ውስጥ ስለ ሻዕቢያና ወያኔ ቃለ መጠይቅም ቀርቦላቸው እንዲህ ብለው ነበር። ባለማወቅ የተሳሳቱ አሉ፣ ሌሎች ደግሞ ሀገራቸው ከሳቸው መሆኑን ነው በይፋ ያረጋገጡት። ህዝብ ስንል እነዚህን አያጠቃልልም። ከወያኔ ጋር አብሮ በመሰለፍ ኢትዮጵያን ማዳን አይቻልም፣ አብሮ ማጥፋት ግን ይቻላል ነበር ያሉት። በእርግጥም የኢትዮጵያ ህዝብ መከራ የጠነከረው ከጦርነቱ በኋላ ነው። ወያኔ ያገዙትን እንኳን አልማራቸውም፣ እያሳደደ ነው የፈጃቸው። ሰይጣን ለወዳጁ ሲቆም የት ታይቶ ያውቃል? ሲያጠፋ እንጂ። መፍትሄው በጸበል በጥብጦ ማባረር ብቻ ነው። ያ ነው የአጋንንት ግብሩ። ለፓርቲው እስካሁን ድረስ በተደጋጋሚ ስለሚቀርበው ክስ አይሉት ጥያቄ መሰል ሮሮ አቶ ኢያሱ አለማየሁ በዚሁ በ1992 የጦቢያ መጽሔት ቃለ ምልልስ ላይ በማያወላዳ መልኩ ገልጸውት ነበር። ጦቢያ የዛሬው ይቅርና በዚያ ዘመን አንድ ጊዜ ከሻዕቢያ ጋር ለመስራት፣ ወያኔን ለመርዳት፣ የኦጋዴን ነፃ አውጪ ግንባርን ለመቅረብ ሙከራ አድርጋችሁ እንደነበር በያ ትውልድ ትረካ ውስጥ አለ። ይቀበሉታል? አቶ ኢያሱ ሲመልሱ ጸሐፊው ከምን እይታ የጻፈውን እንደጻፈ የሚያውቀው ራሱ ቢሆንም ድርጅታችን በወቅቱ ከነበሩ ድርጅቶች ጋር ለመነጋገርና ከተቻለም ጸረ ደርግ ግንባር ለመመስረት ሞክሯል። ከኦጋዴኑ ያልተስማማው እስከ ናዝሬት አዳማ ያሰፋውን ካርታና የምዕራብ ሶማሊያ የሚባለውን ሁሉ አንቀበልም ስላልን ነው።
ከወያኔ ጋር ከ9 ጊዜ ያላነሰ ውይይት አድርገን መስማማት ያቃተን የብሔረሰብ ቅራኔ ተቀዳሚ መሆኑንና የኢትዮጵያ ሕዝብ በአንድነት መኖር አይችልም ከትግራይ ውጡልን ስላለ ነው። ከሻዕቢያ ጋር ደግሞ ኤርትራ የኢትዮጵያ ቅኝ ግዛት ናት ብለን እንደ ወያኔ ባለማጽደቃችን ተጣላን። ኦነግም የኦሮሚያን ባዕድነት ተቀበሉ ሲል አልተስማማንም። ሁሉም አባ ኢትዮጵያ፣ ትምክተኛ አማራ ወዘተ የሚል ስያሜ ለጠፉብን። በአጭሩ ከድርጅቶች ህብረትንና ትብብርን ፈልገን ተንቀሳቅሰናል። ክፍፍልና ግጭትን ለማስወገድ በማንኛውም ጊዜ ለድርጅቱ ጥቅም ስንል የሀገራችንን ጥቅም አልሸጥንም። የኢትዮጵያ ሕዝብ የግንዛቤ ችግር የለበትም። የኢህአፓ አቋም ዛሬም በፊትም ሆነ እንደሆነ ግልጽ በሆነ መልኩ አቶ እያሱ አብራርተውታል። ድርጅቱ በህዝብ መብት ላይ አልደራደርም ማለቱን፣ በአገር ህልውና ላይ ደባ አልፈጽምም ማለቱን፣ በህዝብ አንድነት ላይ አላሴርም ማለቱን፣ ለኢትዮጵያ ጠላቶች አላጎበድድም ማለቱን፣ ለዲሞክራሲና ለፍትህ ከሚታገሉ ጋር ወያኔን ለማስወገድ ከሚታገሉ ሁሉ ጋር ለማበር ዝግጁ መሆኑን፣ በህዝቡና በሀገሩ ላይ ክህደት ለመፈጸም አለመፈለጉን በዝርዝር አስቀምጠውታል። በመሆኑም በእነዚህ ጉዳዮች ዙሪያ ተደጋግሞ የሚነሳው ጥያቄ ጉንጭ አልፋ ከመሆን አይዘልም። ምን ያልተነገረ አለ? ምን ያልተባለ አለና?
አሁን መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ሕይወቱን ሸልሞ በደሙ ላሳብ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር።
ከጨርቁ ምን አለን? ወያኔዎቹ ከጨርቁ ምን አለን እያሉ ሲዝናኑ ቆይተው ህዝብን ለማጭበርበር የባፎሜት የጥንቆላ ምልክታቸውን በሰንደቅ ዓላማው ላይ ለጥፈው የአንድነት አርማ ነው እያሉ ሲያሾፉ ቆይቶም ቢሆን የአጋንንት አርማ መሆኑን ህዝቡ ደረሰበት። የ100 ዓመት ታሪክ ነው ታሪካችሁ ሲለን የሰነበተው የወያኔ ቁንጮ የሚሌኒየም በዓልን ሲደንስበት አሳየን። የክልል ባንዲራ እያሉ ለእያንዳንዱ ማህበረሰብ ያከፋፈሉትን ቢሆን ህዝቡ ከልቡ የተቀበለው ሳይሆን ካድሬዎቻቸው ህዝቡን እያዋዙ ለመዝረፍ ኢትዮጵያን ለማዳከም የተጠቀሙበት ዘዴያቸው መሆኑን የብዝበዛ፣ የአፈና፣ የመብት ረገጣ ምልክት መሆኑን አሳይተውናል። ድሮስ የሰይጣን ባንዲራ ለሰው ልጆች ይጠቅማል ተብሎ እንዴት ይታሰባል? የህዝብ ጥያቄ ፍትሃዊ መንግስት ይኑረን፣ መሬታችን፣ ቋንቋችን፣ ባህላችን ይከበር እንጂ የማንነት ጥያቄ አርማ የሆነውን የብዙ አርበኞች ደምና አጥንት የተከሰከሰበትን የነጻነት ምልክት ሆኖ የጥቁር ህዝቦች በሙሉ ሲያገለግል የቆየውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን እንሻር የሚል አይደለም። የኢትዮጵያ ሰንደቅ ዓላማ ሁሉንም የሚወክል ባይሆን ኖሮ እነ ገረሱ ዱኪ፣ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ጎበና ዳጨው፣ እነ ጄኔራል ጃገማ ኬሎ፣ እነ ኡመር ሰመተር፣ እነ አበበ አረጋይ፣ እነ በላይ ዘለቀ፣ እነ ዘርዓይ ደረስ ወዘተ ባልተዋጉለት ነበር። እነዚህ ሁሉ አርበኞች አምነውበት ያደረጉት እንጂ በማንም ተጽዕኖ ደርሶባቸው የፈጸሙት በማንም ተመርተው ያከናወኑት አይደለም። ራሳቸው የነጻነት አባወራዎች ነበሩ። ስለዚህም በኢትዮጵያ ሰንደቅ ዓላማ ማፈር በእነዚህና በሌሎችም ጀግኖች አባቶች ማፈር ማለት ነው። የአርበኛ ገድል የሚያሳፍረው ባንዳ ብቻ ነው። አለበለዚያ ሕዝብ በኩራትና በአክብሮት ነው የሚቀበለው። ስለዚህም ነው ወጣቱ በውጪም በግቢም ሰንደቅ ዓላማውን አቅፎ በየአደባባዩ ሲዘምር የሚታየው።
ወያኔ የውጭ መልእክተኛ በመሆኑ ጭነው የላኩትን ሸክሙን የጎንደር ወጣት አራግፎለታል። የኦሮምኛ ተናጋሪ ወጣትን በተመሳሳይ መልኩ ሰንደቅ ዓላማውን ከፍ አድርጎ ይዞ ጥንት አያቶቹ የተዋጉላትን ኢትዮጵያን ከባዕድ ተልኮ ለማዳን መንቀሳቀስ ይኖርበታል። አንድ ቀረው የሚባል ነገር ያ ብቻ ነው። ኢትዮጵያ በነጻነት ያኖረች፣ ከውጪ ወራሪዎች ራሷን ጠብቃ የቆየችና ዜጎቿን ያኮራች ሀገር እንጂ የሚታፈርባት አይደለችም። የሚያፍሩት ባንዳ የባንዳ ልጆች ብቻ ናቸው። ዓላማቸው አልተሳካላቸውምና የአርበኛ ልጆች እርስ በርሳቸው የሚናበቡበት ቋንቋ አላቸው። የጎንደር አማራ ወጣቶችና የአዳማ ኦሮሞ ወጣቶች ሐቁን አውቀው ስሜት ለስሜት ተገናኝተው የእሱ ደም የኔ ነው ተባብለው፣ ወንድሜን አትንኩት ተባብለው ማንነታቸውን አስመስክረዋል። ወያኔ የአማርኛ ቋንቋን ለማጥፋት ቢጥርም በአብዛኛው የተጠቀመበት በኦሮሞ ወጣቶች ላይ ነው። የትግራይ ወጣቶች አማርኛ፣ ኦሮምኛ፣ ሌላም እየተማሩ ለስለላ ሲጠቀሙበት ኦሮሞውን ነጥለው ለማስቀረትና በፌዴራል አስተዳደር ውስጥ ድርሻ እንዳይኖረው፣ በየክልሉ እየሄደ ኢንቨስተር እንዳይሆን፣ እንደ ልቡ በሌሎች ስፍራዎች እየተዟዟረ እንዳይሰራ በአንድ አጥር ውስጥ ታስሮ እንዲቀመጥ ለማድረግ ተሰልቶ የተሰራ እንደሆነ ከኦሮሞ ወጣት የሚጠፋ ነገር አይደለም። ችግር እየፈጠሩበት ያሉት በጠባብ ዘረኝነት ታውረው ከሌላው ወገን ጋር በጠላትነት እንዲታይ ለማድረግ የሚሞክሩ ጠባብ ጎሰኞችና ዘረኞች ለስልጣን ጥማቸው ማርኪያ ለማድረግ ወጣቱን በተለያየ መልክ ለማዘናጋት የሚጥሩ መሆኑ ነው። ከወያኔ ባልተሻለ መልኩ የውጭ ተልዕኮ ያላቸው የድርጅት መሪዎች ነን የሚሉ እንዳሉ፣ በወጣቱ ደም ደሞዛቸውን የሚያገኙ እንዳሉ ግልጽ ነው። የሚያዋጣው የእነዚህ አይነቶቹ በህዝብ ልዩነት በሀገር ጥፋት ላይ እንዲሰሩ ተልከው የመጡ መሆናቸውን አውቆ ማራቅ ነው። ህዝብ ሌላ ወያኔ በላዩ ላይ ለመሾም አይታገልም፣ ፊትም አልታገለም። ኢትዮጵያ ለአንዴም ለሁልጊዜም ከምዝበራ ከጭቆና ተላቃ ህዝቧ በፈቀደው መሪ በምርጫ መተዳደር ያለባት ሀገር ለማድረግ ፊትም ብዙ ደም ፈሷል። አሁንም እየፈሰሰ ነው። ባንዶች በተለያየ ታክቲክ እየቀረቡ ህዝቡን ያዋዛሉ። ወጣቱ ትግል ውስጥ ሲገባ ይህን የመሰለ ደባ አጠገቡ ባለ ታጋይ ነኝ ባይ ሊፈጸም እንደሚችል መገንዘብ ተገቢ ነው። ይሉኝታና ጥቅም ለትግል አይበጅም። ስለዚህ የአዳማውና የጎንደሩ ወጣቶች የአዲስ አበባውና የሌሎች ስፍራዎች ወጣቶች በበለጠ ሁኔታ ተቀራርበውና ተጠናክረው ዓላማቸውን አስተካክለው መጓዝ ይጠበቅባቸዋል። ደምህ ደሜ ነው፣ ህይወትህ ህይወቴ ነው ብሎ በአንድነት መነሳት የሀገር ልጆች ግዳጅ ነው። ከዚህ ውጪ የሚደረግ ትግል ወያኔ በስልጣን እንዲቆይ ማድረግ እንጂ ሌላ ፋይዳ አይኖረውም። ኢትዮጵያ በዘርና በጎሳ መከፋፈያ ዘመኗን ያለፈችው ገና ድሮ ነው። የቋንቋ አገዛዝ ያሳየን ነገር ቢኖር አንዱ ጎሳ በሌላው ላይ የበላይ አዛዥ ልሁን የሚሉ ግለሰቦችን፣ ሌቦችን፣ ዘራፊዎችን፣ ሀገር ሻጮችን ሲያስተናግድ እንጂ ፍቅርን፣ አንድነትን፣ አብሮነትን ለህዝቡ ሲያስተምር አይደለም። ይህ ሁኔታ አገዛዙ ትግሬ በመሆኑ የተከሰተ የተለየ ድርጊት አይደለም። የትኛውም ብሔረሰብ በጎሳ ተደራጅቶ ስልጣን ከያዘ የመጨረሻ ግቡ ጥላቻን ማስፋፋት፣ እኔ የበላይ ነኝ ማለት ወዘተ ነው። በዚህ በኩል የሁለቱ ብሔረሰቦች የጎንደር የአማራ ወጣቶችና የአዳማ የኦሮሞ ወጣቶች ብራቮ! ወያኔ የከለለውን የቋንቋ ድንበር ጥሳችሁ የራሳችሁን ቋንቋ ፈጥራችሁ መግባባታችሁ አንዱ ከሌላው የተለየ ሕይወት እንደሌለው ለማይገባው ሁሉ አሳይታችሁታል። ለሌሎቹም አርአያ እንደምትሆኑ ጥርጥር የለውም። የወያኔ የጥንቆላ ምልክት ያለው ባንዲራን አሽቀንጥሮ ጥሎ የኢትዮጵያን ሰንደቅ ዓላማ በየቦታው መተካት የትግሉ እምብርት ነው። የወያኔ ባንዲራ ካልወረደ እርኩስ መንፈስ በየሰው ላይ እንደነገሰ ይሰነብታል። አጋንንት የሚያባርረው ጠበል ንጹህ ታሪካዊና ባለገድሉ የአርበኞች ቅርስ የሆነው ቀስተ ደመናው የኢትዮጵያ ሰንደቅ ዓላማ ብቻ ነው። ኢትዮጵያ ለዘላለም ትኑር። በከበረ ትግል ህልውናችንን እናስከብራለን።
ሀገርና ሰንደቅ ነፃነት ከሌለ ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ።
አድማጮቻችን፣ ይህ ለጽናታችን ይቅርታ አንጠይቅም በሚል ርዕስ የቀረበው ጽሑፍ በፍኖተ ዴሞክራሲ የተላለፈው በ1998 ዓመተ ምህረት ነበር። ለጽናታችን ይቅርታ አንጠይቅም። በጽናት ስለታገልን፣ ሀገርና ሕዝብን ለጥቅም አሳልፈን አንሰጥም ስላልን፣ አስፈላጊውን መስዋዕትነት ለመክፈል ስላልፈራንና የሕዝባችን ጠላቶች በሁሉ መንገድ ስለታገልን ከቶም ይቅርታ የማንጠይቅ መሆኑ መታወቅ ያለበት ጉዳይ ነው። ዛሬም ጸረ ወያኔው ትግል ወደ ከፍተኛ ደረጃና ግለት እየገባ ባለበት ኢህአፓ ትግሉን ያፋፍማል እንጂ ከመለስ ቡድን ሰላምና ፍትህ ይገኛል ብሎ ደፋ ቀና አይልም። ይህን ግልጽ ማድረጉ አስፈላጊ ሆኗልና ከዚህም ያለንበትን ሁኔታ ራሱን ማጤን ይቻላል። በአሁኑ ወቅት በመለስ አገዛዝ ትዕዛዝ በኢህአፓ ላይ ሰፊ ዘመቻ ተከፍቷል። ይህ ሐቅን ለመቅበር የተነሳ ዘመቻ የመለስ አገዛዝ በጭንቀትና ውጥረት ላይ መሆኑን ያመለክታል። የሕዝብን ድምፅ ሰርቆና አፍኖ በጉልበቱ በስልጣን የቀጠለው አገዛዝ የተጠናከረ ቢመስልም ስሩ የተበጣጠሰ ዛፍ ነውና ውድቀቱ አፍጦ መጥቶበታል። ከዚህ አይቀሬ ውድቀት አመልጣለሁ ብሎ በጭፍጨፋ፣ በከፋፋይ እርምጃዎች አክራሪ በሚላቸው ላይ ዘመቻዎችንም ከፍቷል። ሕዝብን እርስ በርስ እያጋጨ ነው። በሃይማኖትም መሰረት ያጣላል፣ በጥቅም ይደልላል። የትግራይን ሕዝብ ከሌላው ለመነጠል ዘመቻውን አፋፍሟል። ኢህአፓ ይህን ዘመቻ ለማክሸፍ በተቻለው ሁሉ አገዛዙን መታገሉ ምስጢር አላደረገም። የወያኔን ውድቀት መፈለግ መመኘት ብቻ ሳይሆን በትግል እውን ለማድረግ በሙሉ ኃይሉ እየሰራ ነውና ይቅርታ አይጠይቅም። ኢህአፓ የመለስን ቡድን ውድቀት ፈላጊ ነው። ይህ የተራ ጥላቻ ወይም የቂም በቀል ጉዳይ አይደለም። ለነገሩ ቂም የሚያስይዝ ወንጀል በኢህአፓ ላይ ተፈጽሟልና በቀል ቢያስብ ቢፈልግም የሚወቀስ ባልሆነ ማለት ይቻላል። ኢህአፓ የአገዛዙን ውድቀት የሚፈልገው አገዛዙን ሕዝብ በድምፁ ጥሎታልና ወግድ ብሎታልና የሕዝብ ድምፅ ይከበር ለማለት ነው። ይህ ጸረ ሕዝብ ቡድን ለሀገር ጠንቅ እንደሚሆን ኢህአፓ ያወቀው ገና ቡድኑ ሲወለድና የግንጠላ ፕሮግራሙን ሲያወጣ በመሆኑ ከባብ እንቁላል እርግብ ይወጣል ብሎ መቼም አልጠበቀም። ኢህአፓ ለኢትዮጵያ በመቆሙም ትምክህተኛ ተብሎ ተፈርጆ በወያኔና አጋሮቹ በተደጋጋሚ ጦርነት ተከፍቶበታል። ሰኔ 1991 ዓመተ ምህረት በሳንኪሳ፣ መተከል ወዘተ በወያኔ እጅ የወደቁት የኢህአፓ መሪዎችና አንጋፋ አባሎች ማለትም እነ ጸጋዬ ወይን ገብረ መድህን፣ ስጦታው ሁሴን፣ ይስሐቅ ደብረጽዮን፣ ተክላይ ገብረ ስላሴ፣ ሀጎስ በዛብህ ወዘተ እስከ ዛሬ ደብዛቸው ጠፍቷል። እነ ገለብ ዳፍላ፣ ጃብር፣ መስከረም፣ ግርማ፣ ዋሲሁን፣ አንበርብር፣ ደረጀና ሌሎችም ተሰውተዋል። ኢህአፓና ይህ አሸባሪ ቡድን የሚለያቸው የኢትዮጵያ ጉዳይ ነው። ኢህአፓ የኢትዮጵያን ጥቅም ለሩቁም ቅርቡም ባዕድና ጠላት አሳልፎ ባለመስጠቱ ታሪክ በሚገባ እንዳሳየው ደግሞ የመለስ ቡድን ለኃላፊ አግዳሚውም ሕዝብና ሀገርን መሸጥ መለወጥ የለመደበት በመሆኑ ይህ መሰረታዊ ልዩነት በፈሰሰው ደምም የሰፋ ሆኖ ቀጥሏል። ኢህአፓ ትላንትም ሆነ ዛሬ ሲታገል ለሚከፍለው መስዋዕትነት ማንንም ይቅርታ አይጠይቅም። የሕዝብና የሀገር ጥቅም እንዲከበር ከተፈለገ ትግል የግድ ነው። ትግል ተብሎ በቆራጥነት ከተገባበት ደግሞ መስዋዕትነት መክፈል ሊመለጥ የሚችል አይደለም። የኢህአፓ አባላት አውቀውና አምነው በትግሉ የተሰማሩ ናቸውና ባመኑበት መሰዋታቸው በታሪክ ስማቸውን ያስጠራልና አንዳንድ ታሪክ በራዦች እንደሚሉት የሚያስወቅሳቸው አይደለም። ኢህአፓ በደርግ ዘመቻ ሲከፈትበት የመከላከል እርምጃ በመውሰዱ ራሱን ጥፋተኛ አያደርግም። የኃይል ሚዛን ሲለወጥም ተገቢውን ለውጥ አለማድረጉ ስህተት መሆኑን ካመነ ደግሞ ከ20 ዓመት በላይ ሆኗል። ዛሬ የመለስን አገዛዝ ለማስወገድ ያመረረ ትግል ተጀመረ እንጂ ገና አልተገባደደም። አያሌ ዜጋ ባለፈው ዓመት እንኳን አልቋል። ብዙ ሺዎችም ታስረዋል። ይህ የድርጅቶች ጥፋት አይደለም፣ ሊሆንም አይችልም። የትግሉ ውጤት ነው። ነገም ብዙ መስዋዕትነት ይከፈላልና ኢህአፓ ህዝብን ለትግል አነሳስቶ አስፈላጊ የሆነውን መስዋዕትነት በመክፈሉ ወይም ለመክፈል ዝግጁ በመሆኑ የተነሳ ከማንም ይቅርታ ጠያቂ አይደለም። ታሪክ ሰራው፣ የጀግንነት ታሪክን አደስኩ ብሎ ጸጸት ሊኖር የሚጠበቅ መሆን የለበትም። ኢህአፓ በዴሞክራሲና እኩልነት ጥያቄዎች ላይ ግልጽ አቋሞች ስላሉት ማንም በትምክህት ወይም ጥበት ሊወነጅለው አይችልም። ዛሬ የብሔረሰብ ድርጅት መሪዎች የሆኑት በፖለቲካው መድረክ ብቅ ከማለታቸው በፊት ኢህአፓ ጭቆናን አውግዞ የህዝብን መብትና እኩልነት የደገፈ ድርጅት ነው። በዘመነ ደርግ ይህ አረመኔ ቡድን ለሆነ ህዝብ ቆሟል ብለው ወስደው የደገፉት እንደነበሩም በሽብሩ ሳይቀር አብረውት የተሰለፉ እንደነበሩ ደግሞ የዘነጋነው ጉዳይ አይደለም። የነመለስ ቡድንም ዴሞክራሲያዊ ነው ብለው አብረውት ያሉና የነበሩ በግልባጩ ኢህአፓን በዴሞክራሲ ሊተቹ የሞራሉ ብቃት ሊኖራቸው አይችልም። ህዝብንና ሀገርን ክደው በመለስ ቡድን ስር የተነጠፉትም ቢሆኑ ኢህአፓን ለመተቸት መነሳታቸው ማንንም የሚያሞኝ አይደለም። ለመሆኑም ድርጅቱ ሌሎችን አግባብ ባለው መንገድ ሲተች በጸረ ትግሬነት ወይም ትምክህተኝነት ለመፈረጅ የተደረገውና እየተደረገ ያለው ጥረት ውድቅ ነው። ኢህአፓ ከተመሰረተ ጊዜ ጀምሮ ከሌሎች ድርጅቶች ጋር በህብረት ለመታገል ያደረጋቸው በጎ ጥረቶች የሚታወቁ ናቸው። ሁሌም በግልጽና እኩልነት ደረጃ ህብረትን መስርቶ ህዝብን አስተባብሮ ለመታገል ሞክሯል። ጨቋኞች ለሚጠሩት ህብረት ጆሮ ባለመስጠቱም ይቅርታ የሚጠይቅ አይደለም። ደርግ የተራማጅ ህብረት ብሎም ለጠራው ህብረት የሰጠው መልስ እምቢ ሳይሆን ሁሉን አቀፍ ይሁን፣ የታሰሩት ይፈቱ ወዘተ የሚል ነበረ። እምቢታው የመጣው ከደርጉ ነው። አምባገነን ስልጣኑን መልቀቅ ባለመፈለጉ። ከወያኔም ጋር ቢሆን ከ9 ጊዜ ያላነሰ ድርድር አድርጎ ነበር፣ ግን አልተሳካም። የወያኔ መልስ ከትግራይ ውጡልኝ የሚል ስለነበር ማለትም ይቻላል። ህብረት ያስፈልጋል ስለተባለ ከሁሉም ህብረት መግባቱ የግድ አይደለም። ኢህአፓ ሀገርን በማይጠቅም ስብስብ ወይም ግንባር አልገባም የማለት ግዴታውን ሁሌም ተወጥቷል። የመለስ ቡድን ሆነ ባዕዳንም የሀገርና የህዝብን ጥቅም ትተህ ከኛ ጋር ሁን ሲሉት እምቢ በማለቱ አጠፋሁ ብሎ የሚጠይቀው ይቅርታ የለም። የሚገባውን አድርጓል እንጂ ለህዝብና ለሀገር የማይጠቅም ህብረትን ወይም ስብስብን አልቀበልም አልቀላቀልም ማለት ደግሞ የሚጠበቅበት ነው። የሀገርና የህዝብን ጥቅም ከማስከበር አንጻር ኢህአፓ አንዳንዶች እንደሚሉት ግትር በመሆኑም ይቅርታን አይጠይቅም። ትግልን ለማካሄድ የሚያስፈልገውን የዘዴ ለውጥና ስልት የተጠቀመበት ቢሆንም ሀገርን አሳልፈህ ስጠኝ ለሚል የዘዴ እሺ ብዙ ጊዜ አይሰራምና የለምና ኢህአፓ የቅርብም የሩቆችንም አልገበረላቸውም። የኤርትራ ግንባሮች ኤርትራን፣ ዚያድ ባሬ ኦጋዴንና ሌሎችን በቅኝ ግዛት የተያዙ ናቸው በል ሲሉት ኢህአፓ አልቀበልም አለ እንጂ ዘዴኛ ልሁን ብሎ እሺ እውነት ብሎ እንደ ወያኔ አልፈረመም።
ሀገርንና ሕዝብን መሸጥ በታክቲክ ወይም ዘዴ ወይም ተጨባጭ ሁኔታውን ወደድንም ጠላን መቀበል በሚል ቀርቦ ሊያልፍ የሚችል አይደለም። ሊደግፉ የሚችሉ ኃይሎችን ሁሉ ማሰባሰብ በሚለው ኢህአፓ ቢያምንም የጠላትን ጎራ ማስፋት ባያስፈልግም አቅምን አይቶ ጊዜን መግዛት ዘዴ መሆኑ ቢታወቅም በዘዴኝነት ሽፋን ኢትዮጵያና ሕዝቧን ለጨረታ ማቅረቡና ለአደጋ ማጋለጡ የሚደገፍ አይሆንም። ኢህአፓን ግትር ሊሉት የሚነሱት ግን አቋማቸው በተጻራሪው ነው። የመለስን አገዛዝ በተመለከተም ወዳጅ ወይም የመፍትሄ አካል የሚሉት የኢህአፓን አገዛዙ በቅድሚያ ይወገድ አቋም የሚወዱ ባለመሆናቸው ኢህአፓን አክራሪ ይሉታል። ከኔ ሌላ ላፈር ባይም ነውም ብለው ይከሳሉ። ድርጅቱ ግን የራሱን ውሱን ድርጅታዊ ጥቅም አስቀድሞ በሹመትና ንዋይ ደረጃ ነፍሱን ሸጦ በነበር ከደርግም ከወያኔም ተግባብቶ ሚኒስቴሮች አሹሞ ወዘተ ታሪኩን ባበላሸ ነበር። አይሆንም እምቢ ያለው ቃል ኪዳኑን በማክበር ነው። የኢህአፓ ቃል ኪዳን ደግሞ ከርሴን ልሞላ ሳይሆን ትግሉን ላፋፍም ጨቋኝን ላስወግድ የሚል ነውና ለመጣው ባለነፍጥ ሁሉ ማጎብደዱን መቀበል አልቻለም። ይህም የሚያኮራው አቋም እንጂ ይቅርታ የሚጠይቅበት ጉዳይ አይደለም። ኢትዮጵያ ህልውናዋን እንድትጠብቅ ከተፈለገ የመለስ አገዛዝ መወገድ አለበት። የወያኔም ህገ መንግስት መሻር መለወጥ አለበት እንጂ በምንም አይነት በመመሪያነት ተቀባይነትን ሊለገስ አይገባውም። የመለስ ቡድን 15 ዓመታት ሙሉ ያሳየን ገጽታው ጸረ ህዝብ የሚል የታተመበት ነው። ጸረ ሰላም፣ ጸረ ኢትዮጵያ ነው የመለስ ቡድን። የሚያንቀሳቅሰው የጥላቻ ቤንዚን ወይም ጋዝ የኢትዮጵያን ጥላቻ ያዘለ ነው። መቼም ቢሆን ይህ ግፈኛ ቡድን አደብን ገዝቶ ስህተቱን አርሞ ህዝብን ይቅርታ ጠይቆ ይስተካከላል ማለት ዘበት ነው። ይህ ግልጽ እስከሆነ ድረስ ቡድኑን በጠላትነት መድቦ መታገል አክራሪነት ሳይሆን ኢትዮጵያዊነት ነው። ሀገራዊ ግዳጃችን የመለስን ቡድን በመራራ ትግል ማደባየት ነው። በተጻራሪው ግን ጠላትን አለማወቅ በሚያሰኝ ደረጃ የመለስን ቡድን የችግሮች መፍትሄ አካል በሚል ለድርድር መጋበዙና ለመስማማት መከጀሉ ከባድ ስህተት ነው። ከተመክሮ አለመማር ነው። በተለይም በሀቅ የህዝብ ጎራ ውስጥ ነን ለሚሉት በአገዛዙ መወገድ አስፈላጊነት ላይ ክርክር መግባት አይቻልም። በዚህ መሰረታዊ ግዳጅ ላይ ያለን ግምት የተዛባ ከሆነ ትግሉን በከፍተኛ ደረጃ የሚጎዳ ይሆናልና ነው። ለቃል ከባድ ሚዛን እንደምንሰጠው ሁሉ መርሆዎቹንም ኢህአፓ ያከብራል። ለምንና ለማን እንደሚታገል ግልጽ ነበር። ዛሬም ጠንቅቆ ያውቃል። እንኳን ከውጪ ላሉት ቀርቶ ከራሱም አፈንግጠው ለጠላት የሰገዱትን ወይም እንስገድ ያሉትን አምርሮ የታገለ ድርጅት ነው። ለህዝብ ድል የድርጅት ጥቅም የሚለን አማራጭ አይመርጥም። የአፄውን ስርዓት በብረት ሊታገል ሲነሳ ችኩልና ብረት ነካሽ ያሉት ነበሩ። ሳይውል ሳያድር ግን እነዚህ በባሌ እንጂ በቦሌ ሀገር አንገባም ይሉ የነበሩ ክፍሎች በፈጣን አውሮፕላን በቦሌ ገብተው ምን ሚና እንደነበራቸው አንረሳም። የደርግ ስልጣን ሲያከትም ከመቀጽበት ድርጅት በወያኔ በፈለገው መሰረት ፈጥረው ጉባኤ ባለውም በዋና አጋፋሪነት ተገኝተው ይህ በኢህአፓ ብርቅዬ ልጆች አስከሬን ላይ ተረማምዶ የመጣን ጸረ ኢትዮጵያ ድርጅት ዴሞክራሲያዊ ብለው አቅፈው የነበሩት አቋራጭ ፈላጊዎችንም አንረሳም። ትግል ሲረዝም ይከብዳል። የተራዘመ ጽናትና መከራ ቻይነትንም ይጠይቃል። የሚሰራ አቋራጭ ቢገኝ ኢህአፓ ለምን ትግሉ አልተራዘመም ብሎ የሚቆጭ ሊሆን አይችልም። ረጅሙ ትግል ለ30 ዓመታት የጸናበት ትግል ቢያበቃ ደስተኛ ለመሆን የመጀመሪያው ነው። ግን ብዙውን ጊዜ አቋራጩ የህዝብን ድል የሚያርቅና የሴረኞችን ወይም አድርባዮችን ጥቅም የሚያስቀድም በመሆኑ የህዝብን ድል የሚያጨናግፍ ማንኛውንም መፍትሄ ኢህአፓ አልተቀበለም፣ ወደፊትም አይቀበልም። በህዝብ ላይ ሴራ ሲጎነጉን ቀበሮ በግ ነኝ ሲል መጨረሻ ዓላማቸው እርኩስ ሆኖ ተሸፋፍኖ ሲከሰት ኢህአፓ የህዝብ ድርጅት ነውና ማጋለጡና መቃወሙ አይቀርም። ወያኔም ደርግም ከዴሞክራሲ የተጣሉ ናቸው ብሎ ህዝብን ከጠዋቱ ያስጠነቀቀው የሚታወስ ነው። ጸረ አገዛዙ ትግላችን ሊፋፋም ሲጀምር ግልጽ መሆን ያለበት በዚህ ተፈታታኝ ትግል ኢህአፓ መስዋዕትነትን ከፍሎ የህዝብን ድል ለማረጋገጥ በጽናት እንደሚታገል ነው። ከመለስ ቡድን ይፋለማል እንጂ አይንበረከክለትም።
አመጽ ይፋፋም ይላል እንጂ የህዝብን ትግል በእጅ ሰጪ ፖለቲካ ሊያዳክም አይነሳም። ከኢትዮጵያዊነቱ ንቅንቅ አይልምና ሀገር በቀል ሆኑ ባዕዳን ጸረ ኢትዮጵያ ኃይሎችን አምርሮ ይታገላቸዋል። ተጠሪነቱ ለኢትዮጵያ ሕዝብ ነውና ከማንም ባዕድ ትዕዛዝ አይቀበልም። ከወያኔ ጋር ገበታ መቅረብ የውርደትና የክህደት ማረጋገጫ ነው ባይ ነውናም ለመለስ ቡድን ወጥመድ ሰለባ አይሆንም። የተመሰረተው ለኢትዮጵያ ለሕዝቧ ለመታገል ነውና ቃል ኪዳኑን በማክበሩ ከማንም ይቅርታን አይጠይቅም። ስለሆነም የወያኔ ጸረ ኢህአፓ ዘመቻ ይከሽፋል፣ የመለስ ቡድንም በሕዝብ ትግል ይቸነፋል ብለን በእርግጠኝነት ለወዳጅ ስናበስር፣ ለጠላት ደግሞ መርዶ እንሰዳለን።